ማህተመ ጋንዲ ዓለምን በሰላማዊ አመፅ የለወጠ መሪ እንደሆነ ሁላችንም እናውቃለን። ነገር ግን ስለ ጋንዲ ታሪክ ላካፍላችሁ የምፈልገው ስለ ፖለቲካ ወይም ነጻነት ብቻ አይደለም። ነገር ግን ጥልቅ የሆነ አበረታች፣ ጥልቅ የሆነ ታማኝነት። እሱ በተሰናዱ የእሴት ንግግሮች፣ ግር ባሉ እንቅስቃሴዎች ውስጥ ብቻ መሪ አልነበረም። ጋንዲ የሚናገራቸውን በየቀኑ ይኖር የነበረ ድንቅ ሰው ነው። መጥፎ ልማዶችን ከእርሱ እንዲርቁና የለውጥ ደንቃራዎች የሚላቸውን በማፍረስ ራሱን ሳይታክት ይሰራል። በሌሎች ላይ ተጽዕኖ የሚያሳድሩ ላሉ ትናንሽ ነገሮች እንኳን ሕይወቱን ይገመግማል። ቀድሞ ከራሱ ላይ ገፎ ሌሎችን ያስተምራል። ለዛም ነው ይህን ታሪክ ዛሬ ያዘጋጀውላችሁ። የተጨነቀች እናት ትጨነቃለች። ምክንያቱም ልጇ ከመጠን በላይ ስኳር የመቃም ልምድ ስላለው በየቀኑ የልጇን ጤንነት እያሽቆለቆለ ትመለከታለች። ነገር ግን ምንም ብትል ልጇ ለመስማት ፈቃደኛ ስላልሆነላት በዚህም አቅም እንደሌላት ይሰማታል። የልጇ ነገር ይጨንቃታል። ልጇ ይህን ክፉ ልማድ እንዲተውላት የትኛውንም ዋጋ ለመክፈል ዝግጁ ትሆናለች። በዚህ ጭንቀት ሆና ነበር ስለ ጋንዲ የጥበብ ምክሮች በብዙ ሰው ሕይወት ለውጥ እያመጣ መሆኑን የምትሰማው። ይህም ሐሳቧ ላይ ይነግሳል። ምናልባት የጋንዲ የጥበብ ምክር የልጇን መጥፎ ልማድ ያስወግድላት እንደሆነ። ጋንዲን ለማግኘት ቀላል ባይሆንም እሷ ግን እንደ ብዙ እናቶች ምክር ፍለጋ ተነሳች። ብዙ ኪሎ ሜትሮችን በእግሯ ተራምዳ በብዙ ሕዝብ መካከል ተራዋን ጠብቃ ኋላም በመጨረሻ ጋንዲን አገኘችው። እሷም እንዲህ አለችው፣
ጌታዬ፣ ልጄ በጣም ስኳር ይቅማል። ለሱ ደግሞ በተለየ መልኩ ለጤንነቱ ጎጂ እንደሆነ አውቃለሁ። ነገር ግን ሊያቆምልኝ አልቻለም። እባክህ እንዲያቆም ተናገርልኝ
አለችው። ጋንዲ በእርጋታ ልጇን እየዳበሰ አይኖቹን እያየ
እናቴ እስኪ ከ2 ሳምንት በኋላ ተመለሱ
አላት። በዚህ ንግግር ግራ የተጋባችው እናት ለጋንዲ ካላት ክብር የተነሳ በጋንዲ ንግግር በማመን በውሳኔዋ ሳትጸጸት ወደ ቤቷ ተመለሰች። አይደርስ ጊዜ የለም ደረሰ። 2 ሳምንታት አለፉ። እናት ልጇን ወደ ጋንዲ ይዛ ተመለሰች። ምን እንደሚልላት ለማወቅ ጉጉት ውስጧ አለ። በዚህ ጊዜ ጋንዲ ልጇን ተመልክቶ በቅንነት አይኖቹን እያየ
ልጄ፣ ስኳር መብላት አቁም፣ አንተ ጥሩ አይደለም
አለው። እናትም ግራ በመጋባት ስሜት
ባቡ፣ ከ2 ሳምንት በፊት ይህን ለምን አልተናገርከውም?
አለችው። የጋንዲ ምላሽ በጣም ጥልቅ ነው። እንዲህም አላት፣
ከ2 ሳምንት በፊት እኔ ራሴ ስኳር እበላ ነበር። ልጅሽ ስኳር መብላት እንዲያቆም ከመምከሬ በፊት መጀመሪያ እኔው ራሴ መብላት ማቆም ነበረብኝ
አላት። በመሪነት ውስጥ ታማኝነት። ጋንዲ እውነተኛ አመራር ማለት የምትሰብኩትን በተግባር ማዋል እንደሆነ በሕይወቱ ኖሯል። ጋንዲ ጋር ግብዝነት የለም። ጋንዲ ልጁን ወዲያው ስኳር መብላቱን እንዲያቆም በቀላሉ ሊነግረው ይችለው ነበር። ነገር ግን አላደረገም። ለምን? ምክንያቱም እውነተኝነትና ራስን መግዛት ከፍ አድርጎ ይመለከት ነበር። ሌላውን ከመምራቱ በፊት ንግግሩን መራመድ እንደሚችል እርግጠኛ መሆን ነበረበት። ጋንዲ ትልቅ ሰው ነው።